ፍትህ ያጣው በአዲስ አበባ እየተደረገ ያለው የንብረት ማውደም፣ ህዝብን የማፈናቀል ሴራ እንደቀጠለ ነው።
ሹፍ ፒያሳን፣ ፒያሳ 05 የሚባለው ሰፈር፣ ዶሮ ማነቂያ ተብሎ የሚታወቀው ሰፈር እየነደደ ነው ያለው። በአስቸኳይ ይሄን ዜና ለሁሉም ለሚመለከተው አካል አድርሱ። እሳት አደጋዎች በፍጥነት እንዲደርሱ ስንል በአክብሮት እንጠይቃለን። ይሄን ቪዲዮ share፣ copy link።
በላ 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 በላ። እዩ ህንጻው፣ አዩ ህንጻው አዩ። ኢና ሊላህ፣ ኢና ሊላህ፣ ኢና ሊላህ፣ ኢና ሊላህ። አላሁ አክበር፣ አላሁ አክበር። አዩ ህንጻው፣ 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 ህንጻው ውስጡን አዩ። አረ እኔ የምለው እሳት አደጋዎች ግን ምንድን ነው የሚሰሩት?
ምንድን ላይ በላይ ያለው?
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እስቲ አንዳንድ
ኧረ የኔ ነው አንደኛ ካሜራ፣ የኔ ነው አንደኛ ካሜራ።
አንተ ህንፃው አለቀ እኮ። አረ ያ አላህ ድረስልን፣ ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ። አረ በአላህ መኪና ምኖቹ ምንድን ናቸው? በእናትህ አይመጡም እንዴ? አረ ቢስሚላህ። ወላሂ ህንፃው አለቀ እኮ ህንፃው።
ጀማ።
ኧረ ያ ረቢ ያ አላህ ድረስላቸው። አንተ ህንፃ የሁለቱም ይዞት ነው እንዴ?
ውሃው ለምን አይለቁትም?
ኧረ አለቀ እቃው አንተ አላህ።
ውሃው ለምን አይለቀቅም?
በአዲስ አበባ እየተደረገ ያለው ነገር ምንድን ነው ግን? አዲስ አበባ ላይ የብዙ ምስኪን ንብረት እየወደመ ፍትህ የማይገኘው ለምንድን ነው? አንድ ነገር እኮ ቪዲዮ ሲሰራ እኮ ሁሉም በ social media ሲሰራጭ እኮ ፍትህ ለማግኘት እኮ ነው። ከመጀመሪያ መርካቶ ሲጀመር ጀምሮ በ social media እየተጮኸ ነው። በማንኛውም ሚዲያ እየለፈለፈ ነው የሚመለከተው ማህበረሰብ ማለት ነው። ነገር ግን ምንም ሰሚ የለም። ይሄ ሴራ ግን ለምንድን ነው እየተደረገ ያለውስ እንዴት ነው? በባለፈው መርካቶ ተደጋገመ፣ ሁለት ጊዜ ተቃጠለ። ዛሬ ደግሞ አልፎ ፒያሳ ላይ የተቃጠለበት ዋናው ምክንያት ምንድን ነው? እስካሁን ድረስ ያልገባን ነገር በአዲስ አበባ እየተካሄደ ያለው የሚስኪኖች ንብረት እየተቃጠለ እየታየ ምንም የሚደረግ ነገር የሌለበት ለምንድን ነው? ይሄ ግን ሆን ተብሎ ምንን ለማጥፋት ይሆን? እየተመረጠስ ቦታ የሚቃጠለውስ ምክንያቱ ምንድን ነው? ምንም ሊገባኝ ያልቻለው ነገር ይሄ ብቻ ነው።
አንድ ነገር ፍትህ ሊገኘው ይገባል። መንስኤው ሊገኘው ይገባል። በባለፈው ለምን መርካቶ ተቃጠለ ተብሎ አዳነች አቤቤ ስትጠየቅ ምንድን ብላ ነው መልስ የሰጠችው? ህገወጥ ህገወጥ ነው። ህገወጥ የሚባል ነገር አለ እንዴ? ህገወጥ ተብሎ ንግድ ያለ እንዴ? የንግድ ዓለም በንግድ ፍቃድ አይደል እንዴ የሚንቀሳቀሰው? ህጋዊ ሆኖ አይደል እንዴ ብር በቀረጥ እየከፈለ የሚሰራው? ሱብሃንአላህ፣ አገራችን ወደ የት እየሄደ እንደው አንዱም አልገባንም። በጣም ግራ ያጋባል ወላሂ። በቃ ሚስኪን ሰርቶ የማይኖርበት ሀገር ኢትዮጵያ ማለት አሁን ላይ ሚስኪን ሰርቶ የማይበላበት፣ የቀን ሰራተኞች እንደፈለጉ ሄደው ሰርተው የማይበሉበት፣ ሚስኪኖች ከተማ ላይ ተቀምጠው ለምነው የማይበሉበት፣ በጣም በአሰቃቂ ሁኔታ እቤት ውስጥ ተዘግቶ የሚኖርበት ሀገር ማለት ኢትዮጵያ ነው። በቃ አሁን ላይ ሁሉም ነገር ከብዶን ያለው ኢትዮጵያ ላይ ነው። መንቀሳቀሻ የለ፣ ምን የለ። በጣም ነው ግራ የሚያጋባው ወላሂ። ይሄ ሁሉ መከራና ግፍ በሚስኪኖች ገንዘብ ላይ ምን ችግር አለው? መልቀቅ ካለባቸው ምን ችግር አለው? ጓዛችሁን አንሱ፣ ጓዛችሁን ያዙና ሸቀጣችሁን የምትወስዱበት ወስዳችሁ ኑሩ። ከነገንዘባቸው ቢባረሩ ምን ችግር አለው? አሁን ላይ መፈናቀል እኮ ብርቅ አይደለም። ገንዘባቸውን ይዘው የሄዱበት ሄደው ሰርተው መብላት የሚችሉ ሰዎች ገንዘባቸውን በማቃጠል ምን የሚገኝ ነገር አለ? ይሄ ሁሉ እኮ የሚደረገው እኮ ሰርተው እንዳይበሉ በቃ ማህበረሰቡ ተጨናንቆ ኒንጃ ራሱን እንዳጠፋ ይሆን እንዴ? በጣም ያሳዝናል። ከዚህ በላ አላህ ይጠብቀን።
እንግዲህ እስካሁን አልታወቀም ምን እንደሆነ። የነዳጅ ዲፖም ነው እየተባለ ነው። እንግዲህ በእንደዚህ አይነት ሁኔታ ጊዮርጊስ አካባቢ ወደ 4 ኪሎ እየነደደ ነው ያለው። እስካሁን እሳቱ ሊቆም አልቻለም። እንግዲህ ዛሬ በአዲስ አበባ ሌላ እሳት አደጋ